ሰላም ጤና ይስጥልኝ። እንዴት ናችሁ? በመላው ዓለም ያላችሁ ወንድሞችና እህቶች እንዴት ናችሁ? የአምላካችን የእግዚአብሔር ስም ብሩክ ይሁን። እንግዲህ መጽሐፍ ቅዱስ እንደምታዩት ሁሉም አብያተ ክርስቲያናት በወንጌል አምነው ዳግመኛ የተወለዱ በእግዚአብሔር አብና በእግዚአብሔር ወልድ በእግዚአብሔር መንፈስ ቅዱስ አንድ አምላክ ስም የሚያምኑ ሁሉ doctrine ያወጡት ከዚህ ነው። ነገር ግን አንድ ልናስበው የሚገባ ነገር አለ። መጽሐፍ ቅዱስ የሁሉ አስታራቂ፣ የእግዚአብሔር ቃል አስታራቂ መሆኑን ልናምን ይገባል። Somebody church የቆዩ በቅርብ 50ኛ ዓመታቸውን ያከበሩ አባቶቻችን ወንጌላውያን አብያተ ክርስቲያናት የተስማሙበት አለ፣ አብረው እንዲሰሩ ያልተስማሙበት አለ። ለምሳሌ መካነ ኢየሱስ ሕፃናት በማጥመቅ ነው የምታምነው። ሙሉ ወንጌል ደግሞ የራሷ doctrine አላት። መሰረተ ክርስቶስም እንደዛው የራሱ doctrine አለው። ደግሞ ሌሎችም ቸርቾች እንደዚሁ የየራሳቸው doctrine አላቸው። ነገር ግን በአንድ ላይ እንድንቆም አሁን council አብያተ ክርስቲያናት ተብሎ የሁሉ የበላይ head ሆኖ ዋና ሲኖዶስ ሆኖ ተቀምጦ እናየዋለን። ከሲኖዶሱ በላይ ደግሞ ይሄ የእግዚአብሔር ቃል ነው ሊያስታርቀን፣ ሊያግባባን፣ አንድ አድርጎ ሊያቆመን የሚገባው። እኔ ግን እዚህ ጋር አንድ ነገር ልናገር። ብዙ ጊዜ ቀደምት አባቶች እኛን ሐሰተኛ የሚሉበት መንገዳቸው እነሱ የሚያዩት ሰዎችን በራሳቸው doctrine መነጽር ነው። ትክክል አይደለም። እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ አንድ አምላክ። እግዚአብሔር አብ አባት ነው። ኢየሱስ ተላኪ ነው። መንፈስ ቅዱስ ደግሞ ሰራጺ ነው ብለን እናምናለን። ወይም ደግሞ አንድ ሰው ኢየሱስ ክርስቶስን እንደ ግል አዳኝ አድርጎ ሲቀበል መንፈስ ቅዱስ ውስጡ ይገባል። የመንፈስ ቅዱስ ማደሪያ ይሆናል። ከዛ ቀን ጀምሮ የእግዚአብሔር ልጅ ነው። ከእግዚአብሔር ተወልዷል። በጌታ ሞትና ትንሣኤ አምኗል። የዘላለም ሕይወት አለው። የእግዚአብሔር ልጅ ነው ብለን እናምናለን ሁላችንም። ደግሞ በጣም አንድ ወሳኝ ቃል አለ። ለምሳሌ አንደኛ ቆሮንቶስ ላይ ያለው ቃል ሁላችንም የሚያግባባ ይመስለኛል። ምዕራፍ 3 ላይ ያለው ቃል ላንብብላችሁ። እንደዚህ ይላል፣ የእግዚአብሔር ጸጋ አልጥልም፣ የእግዚአብሔር ጸጋ እንደተሰጠኝ መጠን እንደ ብላተኛ አናጺ አለቃ መሰረትን መሰረትሁ፣ በላዩ ያንጻል፣ እያንዳንዱ በእርሱ ላይ እንዴት እንዲያንጽ ይጠንቀቅ። እንዴት እንዲያንጽ ምን ያድርግ? ይጠንቀቅ። እሺ፣ ከተመሰረተው በቀር ማንም ሌላ መሰረት ሊመሰርት አይችልም፣ እርሱም ኢየሱስ ክርስቶስ ነው ይላል። ይሄ ነው መሰረታችን። የሁላችንም ሁሉ ቦታ ቢፈተሽ፣ doctrine ኣችን ቢፈተሽ፣ የሁሉም doctrine እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ አንድ አምላክ፣ መሰረታችን ኢየሱስ ክርስቶስ እንደሆነ ሁላችንም እንስማማለን በአንድ ድምፅ። ነገር ግን አሁን ትልቁ ገመድ ጉተታ ያለው ምኑ ጋ ነው ሲባል ህንጸቱ ላይ ነው። የምናስተምረው ትምህርት ምንድን ነው ነው? ህንፃውን ለማሳደግ በምንድን ነው የምናሳድገው? ህንፃውን በምንድን ነው የምንገነባው? ሳር ነው ትምህርታችን? አገዳ ነው? እንጨት ነው? ወርቅ ነው? ነሐስ ነው? ወይስ ብር ነው? እነኚህ ስድስት ትምህርቶች ተቀምጠዋል።
በምሳሌነት ለምሳሌ ዕብራውያን ምዕራፍ 6 ላይ ማየት እንችላለን። የመጀመሪያውን መሰረት foundation ብሎ ያስቀመጠው ትምህርት አለ። ከሞተ ስራ ንስሐ መግባት፣ በእግዚአብሔር ማመን፣ ጥምቀቶች፣ እጆች መጫን፣ ከዛስ ሙታን ትንሣኤ፣ የዘላለም ሕይወት ይላል። እነኚህ ስድስት ትምህርቶች ሁሉም አብያተ ክርስቲያናት በእነዚህ ላይ ተመርኩዞ ሁሉም ሰው doctrine ኑን ቢሰራ በእርግጠኝነት አሁን የምናየውን መበጣጠስ፣ አሁን የምናየውን መጎሻሸም፣ መገፋፋት አናየውም። ለምን? ምክንያቱም እልፍ በሌላ አዛጋ የመጀመሪያ ትምህርት ነው የሚለው መሰረቱን ተጥሏል። እሱም ኢየሱስ ክርስቶስ እንደሆነ ይናገራል። ነገር ግን ወደ ፈቀቅ ልንል ይገባል። የመጀመሪያ ትምህርት ነው የሚለው ፈቀቅ በሉ ይላል። ወደ ፍጹም ሙላት መሄድ እንደምንችል ይናገራል። እንዴ ኤፌሶን ላይ የተቀመጠው በአምስቱ የጸጋ ስጦታዎች ከተናገረ በኋላ ወደ ልጁ ወደ ኢየሱስ ክርስቶስ ነው የሚለው፣ እንድናድግ ነው የሚናገረው። እስቲ ይፈተሽ doctrine ኦቻችን፣ አስተምህሮቶቻችን፣ እስቲ አምልኮቻችን ይፈተሽ ቢባል ከእጅ መጫን ያለፈ ምንም የለም። አዲስ ኪዳን ላይ እኮ በዘይት እጅህን ጫን የሚል የለም። ከየት አመጣኸው? በአዲስ ኪዳን ትምህርት አታሳምነኝም። ዘይት ቀባ የሚል የለም። ብዙዎቻችሁ በዚህ ጉዳይ ላይ serious አይደላችሁም። እጅን አትጠቁም። መጀመሪያ ቤት ያለውን ሰበዝህን ወጣ ወጣ እያረክ። እወዳችኋለሁ።